ለዓመታት ተፈጽሟል በተባለ ወንጀል ተከሳሹ ፍርዱ በዝቶብኛል በሚል ይግባኝ እንደሚጠይቅ ተገልጿል። የገዛ ሚስቱን በ50 ወንዶች ያስደፈረው ሰው በ20 ዓመት እስራት ተቀጣ። ዶሚኒኪ ፔልኮት ፈረንሳዊ ሲሆን ለዓመታት የትዳር አጋሩን ሆን ብሎ ሲያስደፍራት እንደነበረ ተገልጿል። በፓሪስ ከሚስቱና ከሶስት ልጆቹ ጋር ይኖር ነበር የተባለው ይህ ግለሰብ ለዓመታት እንግዳ ሰዎችን ወደ መኖሪያ ቤቱ በማምጣት ሚስቱን እንዲደፍሯት አድርጓል ተብሏል። ግለሰቡ ድርጊቱን የፈጸመው ሚስቱ ራሷን እንድትስትና ህመሞችን እንድትቋቋም የሚያደርግ ማደንዘዣ መድኃኒትን ያለ ፍቃዷ እንድትወስድ በማድረግ እንደነበር ኤኤፍፒ ዘግቧል። ላለፉት 14 ዓመታት በተለያዩ ሰዎች ስትደፈር የነበረችው ሚስቱ ጉዳዩን ይዛ ወደ ፍርድ ቤት አምርታለች። ጉዳዩ የሚዲያዎችን ትኩረት ካገኘ በኋላ ፈረንሳውያንን ጨምሮ በመላው አውሮፓ አግራሞትንና ቁጣን አስከትሏል። ፖሊስ ግለሰቡን በሌላ ወንጀል ጠርጥሮ በቁጥጥር ስር ከዋለው በኋላ በስልኩ ላይ ባደረገው ምርመራ አማካኝነት ሚስቱን ሲደፍር የሚያሳይ ምስሎችን ያገኛል። በማታውቀው መንገድ በባሏ አመቻችነት ስትደፈር እንደቆየች ከተረዳች በኋላ ክስ ምስረታ ስትከራከር ቆይታለች። ይህች ሴት በባሏ አመቻችነት በ50 ወንዶች 92 ጊዜ የአስገድዶ መድፈር ወንጀሎች ተፈጽመውባታል ተብለዋል። ወንጀሉን እንደፈጸመ የተናገረው ይህ ግለሰብ ይቅርታ እንዲደረግለት ጥያቄ እንዳቀረበ በዘገባው ላይ ተጠቅሷል። የ20 ዓመት እስር የተላለፈበት ይህ ተከሳሽ ፍርዱ በዝቶብኛል በሚል ይግባኝ እንደሚጠይቅ ጠበቃው ለሚዲያዎች ተናግረዋል። የአሜሪካ መቃወሚያዎች የኦሬሽኒክ ሚሳኤሎችን መቋቋም የሚችሉበት አቅም ካላቸው መሞከር ይችላሉ። ፑቲን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዓመታዊ ጋዜጣዊ መግለጫ ሲሰጡ ወቅታዊና ቀጠናዊ ጉዳዮችን አብራርተዋል። ምዕራባውያኖቹ ሚሳኤልን መቋቋም የሚያስችል ቴክኖሎጂ እንዳላቸው እርግጠኛ ከሆኑ በፈለጉት ኢላማ ላይ መሞከር እንደሚችሉ ፑቲን ተናግረዋል። ቭላዲሚር ፑቲን በቅርብ ጊዜ በዩክሬን ላይ ያስወነጨፉት የኦሬሽኒክ የባላስቲክ ሃይፐርሶኒክ ሚሳኤል አስመልክቶ አነጋጋሪ ሀሳቦችን ሰንዝረዋል። ፑቲን ምዕራባውያኑና አሜሪካን የኦፕሬሽን ሚሳኤልን መቋቋም የሚችል የአየር መቃወሚያ ካላቸው በመረጡት ኢላማ ላይ ሙከራ ማድረግ ይችላሉ ብለዋል። በአሜሪካ የሚሳኤል መከላከያ ስርዓቶች የሚጠበቅ የትኛውም ኢላማ ተመርጦ የኦሬሽኒክ ሚሳኤል መቋቋም መቻሉን ለማረጋገጥ ሙከራ ማድረግ ይችላሉ ነው ያሉት። ሞስኮ ባሳለፍነው ህዳር በዩክሬን ዲኒፕሮ ግዛት ከፍተኛ የማጥቃት አቅም ያለው ለአየርና ለሚሳኤል መቃወሚያዎች ስርዓት ፈታኝ ነው የተባለውን ኦሬሽኒክ ሃይፐርሶኒክ ሚሳኤል ለመጀመሪያ ጊዜ በጦርነት ላይ መጠቀሟ ይታወሳል። ፕሬዚዳንት ፑቲን በዓመታዊ ጋዜጣዊ መግለጫቸው የትራምፕ መመረጥንና በቀጣይ ስለሚኖረው ግንኙነት፣ የዩክሬን ጦርነት፣ የሰላም ድርድር፣ የሩሲያ ኢኮኖሚና ሶሪያን የተመለከቱ ጉዳዮችን ዳሰዋል። ሶሪያን አስመልክቶ ባደረጉት ንግግር አሁን ላይ መንግስት ለመመስረት እየሞከሩ ከሚገኙ አካላት እና ከቀጠናው አጋሮች ጋር ግንኙነት መቀጠሉን ያስታወቁት ፕሬዝዳንቱ የሩሲያ ወታደራዊ ካምፕ ባሉበት እንዲቀጥሉ ጥያቄ መቅረቡን ገልጸዋል። በተጨማሪም ብዙዎች በሶሪያ ውስጥ እየተከሰተ ያለውን ነገር ሁሉ እንደ አንድ የሩሲያ ውድቀትና ሽንፈት መገለጫ አድርገው መሳል ይፈልጋሉ። ላረጋግጥላችሁ የምፈልገው ነገር ግን ይህ ሐሰት ትክክል አይደለም ሲሉ ተደምጠዋል። ከትራምፕ ጋር በሚኖራቸው ግንኙነት ዙሪያ በሰጡት ማብራሪያ ከተመራጩ ፕሬዝዳንት ጋር ከተገናኙ 4 ዓመታት እንደተቆጠሩና መቼ እንደሆነ ባላውቅም ከፕሬዝዳንቱ ጋር ለመነጋገር ፈቃደኛ ነኝ ብለዋል። የዩክሬንን ጦርነት በድርድር ለመቋጨት ዝግጁ መሆናቸውን የገለጹት ፕሬዝዳንት ፑቲን በጦርነቱ መዋጋት የሚፈልጉ ዩክሬናውያኖች ቁጥር እየቀነሰ ይመጣል። በእኔ አስተያየት ብዙም ሳይቆይ መዋጋት የሚፈልግ ሰው አይኖርም። እኛ ዝግጁ ነን፣ ነገር ግን ሌላኛው ወገን ለድርድርና ስምምነት ዝግጁ መሆን አለበት ነው ያሉት። በመጨረሻም ፕሬዝዳንቱ ከዳሰሷቸው ነጥቦች መካከል የሩሲያን ኢኮኖሚ የተመለከተ ጉዳዮች ይገኙበታል። በዚህ ምንም እንኳን ውጫዊ ጫና በሀገሪቱ ኢኮኖሚ ላይ ጫና ለማሳደር ከፍተኛ ተጽዕኖ ቢያደርጉም ኢኮኖሚው በተረጋጋ ሁኔታ እየተጓዘ እንደሚገኝ አንስተዋል። ሆኖም ፕሬዝዳንቱ እየጨመረ ስለሚገኘው የዋጋ ንረት አሳሳቢነት አልሸሸጉም። የዋጋ ንረቱን ለማረጋጋት መንግስትና ማዕከላዊ ባንክ በቅርበት እየሰሩ እንደሚገኙ ገልጸዋል።